አብርሽ የቲክቶክ account ኡና እንዲሁም የዋትስአፕ account ኡ አጥቁሮ ነበረና ለምንድን ነው ያጠቆረው የሚለው ነገር ምን ተፈጥሮ ነው? ይሄ ነገር እኛ prank ነው ድራማ እየሰሩ ነው እያልን ነበረ። እኔ ትላንትናም live ላይ ገብቼ እንደዛ ነበር ስል የነበረው። ነገሩ እውነት ነው። በጣም ነው ግራ የተጋባሁት ማለት ነው። ለምን profile ኣቸውን አጠቆሩ? ምንድን ነው ችግሩ? ምንድን ነው የገጠማቸው የሚለው ነገር ያው የሚለው ነገር ለማጣራት ደውዬላቸው ነበረና ያው አያነሱም ስልክ፣ ግን በጽሁፍ የመለሱልኝን እነግራችኋለሁኝ። እስከ መጨረሻው ድረስ ተከታተሉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም። እንግዲህ ዛሬ አብርሽና ሩታ የቲክቶክ account ኣቸውና እንዲሁም የዋትስአፕ እንትኑን profile አጥቁሮ ነበረ። ሁላችንም ደንግጠን ነበረ። ምንድን ነው የተፈጠረው? እና ያው ቪዲዮ ሰሞኑን እያየ ነው ያለው ቪዲዮ እጅግ በጣም ማንም ሰው አላስደሰተውም። የአብርሽና የሩታ አድናቂዎች ደስ አላለንም ማለት ነው። ግን ስራ ነው እሺ ይስሩ ብለን ነበረ። ጭራሽ ደግሞ profile ኡን ሲያጠቁር በጣም ነው የደነገጥነው ሁላችንም ማለት ነው። ምን ተፈጥሮ ነው ብለን ደንግጠን ነበረ ማለት ነው። እና እኔም በውስጥ በቴሌግራም ጽፌለታለሁ። ማታ 12 ሰዓት ያኔ እስከ 1 ሰዓት አካባቢ ጥቁር ነበረ ማለት ነው profile ኡ። ከዛም ምንድን ነው ተመልካቾች በጣም ተጨንቀዋል፣ አንተን የሚወዱ ሰዎች ተጨንቀዋል። ምን ተፈጥሮ ነው profile ያጠቆራችሁት? ለምን ለሰው አታስቡም? ለምን ለተመልካቻችሁ ለወዳጆቻችሁ ለምን አታስቡም? ብዬው ነበረ። እና ማታ ሁላችንም ጨንቆን ነበር። ይሄ ነገር እውነት ነው ተጣሉ እንዴ? ምናልባት ዳኒ ከአብርሽ ጋር ተጣላ፣ ምን ተፈጥሯል? በቃ ትላንትና ያያችሁት ያው ቪዲዮ እንደተጨቃጨቁ ነው ያለቀው። ምንም መፍትሄ ነገር ላይ አልደረሱም ማለት ነው። ስለዚህ ነገ ማለት ዛሬ ማለት ነው ማታ ነገ ነው የምንለዋ፣ ዛሬ የሆነ ቪዲዮ ይለቃሉ። ሩታ ላይ የሆነ ቪዲዮ ይለቁልናል፣ ታብራራልናለች፣ የተፈጠረውን ነገር እናያለን ብለን በዚህ ተስማምተን ዝም ብለን ነበረ ማለት ነው። ከዛ ይባስ ደግሞ ምንድነው profile ኡን ሲያጠቁር ግራ ነው የተጋባ ነው። እውነት ለመናገር እኔ እንዴት profile ይጠቆራል? የሆነ ሀዘን ሲገጥም መሰለኝ አብዛኛው ጊዜ ያው profile መጥቆር የሆነ ችግር ውስጥ ስትገቡ የሆነ ነገር ሲገጥማችሁ የተለመደ ነው። Profile ቶሎ ያጠቁሯሉ ሰዎችና የአብርሽ እልም ማረጉ እንደዛ ማጥቆሩ ግራ አጋብቶ ነበረ ማለት ነው። ከዛም ያው ጠየቅኩት እኔም በቴሌግራም፣ ይሄ የሰጠኝ መልስ እንትን ነው እቀይረዋለሁ ነው። ምን ተፈጥሮ ነው ምንድነው ችግሩ ስለው ስለ ችግሩም ሊነግረኝ ፈቃደኛ አይደለም። የተፈጠረውም ነገር ሊያስረዳኝ ፈቃደኛ አይደለም። ግን እቀይረዋለሁ አለኝና ትንሽ ከ30 ደቂቃ ምናምን ቀየረው ማለት ነው። አሁን ሄዳችሁ ብታዩት የቴሌግራም እንትኑ account ኡ የቶፊቅና የሶፊ እንዲሁም ደግሞ የአብርሽና የሩታ ፎቶ ያለበት ያ የጨዋታው ጊዜ የሰሩት ማስታወቂያ ማለት ነው። ሁለቱ እንትን ጨዋታ አልነበራቸውም አብርሽና ቶፊቅ game ኡ ጨዋታ ማለት ነው። እሱም profile መለሰው ማለት ነው። ከዛ እኔ profile ኡን ካስተካከለ ምክንያቱም ብዙ ልጆች እንደተጨነቁ ነው የነገርኩትኝ ማለት ነው። ብዙ የእሱ እንትኖች በጣም ተናዷል። አንደኛ በቪዲዮ የሩታ ክብር እንደዚህ ዝቅ የሚያደርግ ስራ መስራት የለባቸውም። ሩታን ራሷን የሚያሰድብ ስራ ራሷን ማክበር አለባት። የማንም ቻናል ማሳደጊያ እየዞረች እዛ ስራ መስራት እንደዚህ አይነት የወረደ ነገር ለዛውም በክብሯ ላይ ዝቅ የሚያደርግ ስራ መስራት የለበትም ብለው ተናደዋል። የሩታ አድናቂዎች ማለት ነው። የሩታ ወዳጆች እንደዚህ መሰራት የለበትም ብለው ውስጣቸው ትንሽ ስሜታዊ ሆነው ነበረ ማለት ነው። ይባስ ደግሞ profile ኡ ሲጠቁር ሁላችንም በጣም ነበረ የተደናገጥነው። እውነት ለመናገር እኔ ግራ ገብቶኝ ነበረ። ይሄ ነገር ምንድን ነው እያልኩ ነበረ። አሁንም ቢሆን ያው ስለ ጉዳዩ ሊነግረኝ ፈቃደኛ አይደለም። ምናልባት በቪዲዮ ላይ ማምሻ የምናየው ነው የሚሆነው። እንግዲህ ይባስ ሰሞኑ ከሰሩት የባሰ ቪዲዮ ይሁን አስተካክለው እንዲሁም ደግሞ ያለውን ነገር ግልጽ አድርገው ሊነግሩ ያብራሩልን አላቅም። ግን ከ profile ኡ አንጻር የሆነ ነገር እኔ ጠብቄያለሁ ማለት ነው። የሆነ ጫን ያለ ነገር ነው የጠበቅኩት እውነት ለመናገር ሆ። እና ውድ ቤተሰቦቼ አትጨናነቁ ማለት ነው። አትጨናነቁ። ብቻ የሚሆነውን ነገር በትዕግስት ማየት ነው። የሚሰሩትን ቪዲዮ በትዕግስት ማየት ነው። ምንም አይፈጠርም። ይጣላሉ ብላችሁ አስባችሁ ነው። ይሄ ዳን የሚሉት ደግሞ በቃ በመካከላቸው ገብቶ ይኸው እንግዲህ እየበጠበጣቸው ያለው እሱ ነው ማለት ነው። ባለፈው ጽጌ በጥብጣ እንግዲህ በስንት መከራ አይታችኋል የታረቁት። አሁን ደግሞ እሱ መጥቶ በተራው ፍቅረኛ ነበረች፣ ወዳታለሁ፣ ከእሷ ጋር ከሱ በፊት የሆነ ነገር ነበረን እያለ ይቀባጥራል ማለት ነው። እና ደስተኛ ነሽ ወይ ከአብርሽ ጋር አሁን ያለሽበት ግንኙነት? ምን አገባው? ደስተኛ ባትሆን ትቀጥላለች። ስለሆነችም ነው ሲጀመር ምን አገባው? አብርሽም ደግሞ ያለፈ ህይወቷም በቃ ሁሉም ሰው ያለፈ ታሪክ ይኖረዋል ማለት ነው። ተረቷት ይሄ ያለፈ ነገር ነው፣ ከኔ በፊት የሆነ ነገር ነው፣ አሳስበኝም ብሎ ያኔ ፍቅራቸውን መታደግ አለባቸው ማለት ነው። አብርሽ ለሰዎች ቦታ መስጠት የለበትም፣ ክፍተት መፍጠር የለበትም። በቃ አሁን ለምንድን ነው profile ኡን ያጠቆረው? ምን ችግር ፈጥሮ ነው? አብርሽ ግዴታ መረዳት አለበት። ከኔ በፊት የነበረ ነገር ነው አይመለከተኝም ብሎ ፍቅራቸውን መጠበቅ ትዳራቸውን መጠበቅ አለበት እንጂ ክፍተት መፍጠር የለበትም። እና ያው አብርሽና ሩታ ሳይሆን አብርሽ ማን ነው ዳኒና ሩታ ነበር መሆን የነበረበት። ከእሱ ጋር ደስተኛ ነሽ ወይ? ባለፈው ደግሞ ጽጌ አንቺ እና እሱ አብርሽና ሩታን ሳይ ቀናለው የመሳሰሉት ነገር እየተናገሩ ነው እነዚህ ልጆች። እነዚህ ልጆች እኔ ይቅርታ አድርጎልኝና አልወዳቸውም። Prank ኣቸው በጣም የከበደ ነው። ሲቀጥል ሁለቱ ጓደኛ አይደሉ? እነዚህ ሁለቱ አብርሽና ሩታን ቢለቋቸው፣ አብርሽና ሩታ ደግሞ የሆነ መጠጥ ካለ ሰው ጋር፣ ባለትዳር ከሆነ ሰው ጋር፣ እናንተን የሚመጥን ሰው ጋር ነው መዋል ያለባቸው። እነዚህ ሁለቱ ለስራ የተጣመሩ ከ10 ዓመት በፊት እኔ አውቃቸዋለሁ። ወይ አይጋቡ፣ ወይ ቀለበት አያስርላት፣ ወይ ሽማግሌ አይልክ፣ ብቻ እንደዚሁ prank እየሰሩ አብረው እየኖሩ ነው። እና ስለዚህ ከነዚህ ልጆች እኔ ደስ አላለኝም፣ ምንም ደስ አላለኝም ማለት ነው። እኩዮቻቸውን መምረጥ፣ እንደናንተ ባለትዳር የሆነ ሰው ጋር መስራት። አሁን ባለፈው ናሂና ውብዬ እንዴት ነው ያደረጉት? እናንተ ጋር አይደል የመጡት? እነሱ ሲጣሉ እናንተ አስታርቁም ብለው እናንተ ጋር ነው ሽማግሌ አድርገዋቸው የመጡት ማለት ነው። ባለትዳር የሆነ ሰው ባለትዳር ጋር ነው የሚሄደው። እንደዚህ ጓደኛ ነን ብሎ የሚጃጃል ሰው ጋር አይደለም የሚሄደው ማለት ነው። ጓደኛ ባለትዳር ከሆናቸው ወደ ባለትዳሮች መሄድ፣ ትዳራችሁ የሆነ ነገር ከገጠመው እነሱ ጋር ችግሩ መፍታት፣ እነሱ የቆየ ከእናንተ የቆየ በትዳሩ ረጅም ዓመታት ያሳለፈ የራሱ የህይወት ተሞክሮን የህይወት ልምዱን ስለሚነግራችሁ እንደዛ ከእንደዚህ አይነት ሰው ጋር ነው መዋል ያለባችሁ ማለት ነው። እንዲመክሯችሁ ልምዳቸውን እንዲያካፍላችሁ እንጂ ከነዚህ ጋር አልነበረም ማለት ነው። እንግዲህ አንዴ የሆነ ሆኗል። ለሌላው ጊዜ እንድታስተካክሉ ነው። ይህን ስናገር ደግሞ እኔ አብርሽና ሩታን ስለማልወዳቸው ወይም ስለማልደግፋቸው አይደለም። እርግጠኛ ነኝ እኔ ደግፋቸዋለሁ፣ ይመቹኛል፣ እወዳቸዋለሁ። በተለይ ደግሞ ሩታ ግን ጥፋት ደግሞ ሲሰሩ ይሄ ጥፋት ነው እንላቸዋለን ማለት ነው። ትክክለኛ ወዳጅ ስትሆኑ እንደዚህ ነው እንጂ ሁሉንም ነገር ጥፋቱም ልክ ነው ልኩም ልክ ነው የምንል ከሆነ ይሄ እንትን አይደለም ማለት ነው፣ ማሽቃበጥ ነው የሚሆነው። ግን ትክክለኛ አንድ ሰው የሚወደው ሰው፣ እኔ የሚወደኝ ሰው ብዬ የማስበው ሳጠፋ ይሄ ትክክል አይደለሽም፣ አጥፍተሻል፣ ተመለሺ፣ ትክክል ደግሞ ሲሆን አዎ በዚሁ ቀጥይበት ጎበዝ የሚለኝን ሰው ነው የምፈልገው ማለት ነው። So አብርሽና ሩታ እንግዲህ ችግራችሁ ስታጠፉ ስህተት ስትሰሩ እንነግራችኋለን። መልካም ነገር ደግ ነገር ደግሞ ስትሰሩ ደግሞ እንደዛው እናበረታታችኋለን። ስለዚህ አሁን ይህ ሰሞን እየተሰራ ያለው ቪዲዮ ደስ አላለኝም እና ያው ብታስተካክሉ ባይ ነኝ። እንዲሁም ደግሞ እንግዲህ ነገ ደግሞ ወይም ዛሬ የሚለቀቀውን ነገር የሚፈጠረውን ነገር የምናይ ነው የሚሆነው። እኔ የዛሬውን ቪዲዮ በጣም በጉጉት ነው የጠበቅኩት። እንደነገርኳችሁ ነው መጀመሪያ ላይ እንግዲህ አብርሽ profile ኡን ያጠቆረበት ምክንያት ምን እንደሆነም አልገባኝም። ከዛ ሁሉም ሰው ሲያስጨንቀው እውነት ለመናገር እኔ ብቻ አይደለሁም፣ ቀጥታ ሁላ የደወሉ የሞከሩ ነበሩ ማለት ነው። በ text፣ በቴሌግራም በቀጥታ እየደወልን ስናጨናንቃቸው profile ኡን ቀየሩት፣ መለሱት ማለት ነው። መጀመሪያ አጥቁረውት ነበረ፣ ከዛ መለሱት እና ይሄ ነገር ምን እንደሆነ ራሱ እኔ ግራ ገብቶኛል። እንግዲህ ባሉበት ሰላማቸውን ያብዛልኝ። ይሄ ነው ሰላም ነው የምመኝላቸው ማለት ነው። ውድ ቤተሰቦቼ እንግዲህ አብሽሩ እናንተም በተለይ እኔ real በጣም የምትወዷቸው አላችሁ ማለት ነው። የምታለቅሱ፣ የምትደነግጡ፣ ምን ተፈጠረ የምትሉ የዋህ ወዳጆች ስላላቸው እናንተ አብሽሩ፣ ምንም ነገር አይፈጠርም። የሆነ ነገር እንኳን ቢፈጠር ይታረቃሉ።
ቢጣሉ እንኳን ቢጋጩ እንኳን ይታረቃሉ ማለት ነው። ስለዚህ ራሳችሁን እንዳትጎዱ የመዳም ቅመሞችዬ፣ የሚሆነውን ነገር እስከ መጨረሻው ዝም ብሎ ማየት ነው።